ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይር ነኝ። እስከ ዜናዎቹ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣዬ ነው። የሰላም መስፈን ተማሪዎች በትምህርታቸው ጥሩ ውጤት እንዲያመጡ እንደሚያስችላቸው በኮምቦልቻ ከተማ የሚገኙ ተማሪዎች ተናገሩ። የተማሪዎቹ ወላጆችም ለሰላም ሁሉም ትኩረት እንዲሰጥ ጥሪ አቅርበዋል። የተማሪዎቹንና የወላጆቹን ሀሳብ መሐመድ በቀለ አሰባስቧል። አብረን እንከታተል።
ሰላም ለኢትዮጵያ፣ ሰላም።
ሰላም በጣም ወሳኝ ነገር ነው። ያው እኛም ሰላም በመኖሩ ነው እንደዚህ አይነት ውጤት ማስመዝገብ የቻልነው። ሌላ በጣም ሰላም ቢኖር ብዙ potential ያላቸው ልጆች ነበሩ ከዚህም በላይ ሊያስመዘግቡ የሚችሉ። ስለዚህ ሰላም በመኖሩ ነው እና እዚህ ለመድረስ የቻልነው በጣም ፈጣሪ ማመስገን እፈልጋለሁ። እና ያው ሰላም በጣም ወሳኝ ነገር ነው። ሰላማችንን እንጠብቅ ማለት እፈልጋለሁ።
ሰላም ለኑሮ አስፈላጊ ነገር ነው እና ለማንኛውም ነገር የሰው ልጅ ሰላም ሊኖረው ይገባል። የትኛውንም አይነት ነገር ለመፈጸም ሰላም ሊኖረው ያስፈልጋል ብዬ አስባለሁ። በሰላም የራስን ፍላጎት ብቻ ለማየት፣ የሌላውን ለራስ ደስታ የሌላውን ስሜት አለመጉዳት እንደሌለብን፣ የራሳችንን ደስታ የምናስከብር ከሆነ ሌላውንም ሰው ደስተኛ መሆን እንዳለበት፣ በዚህ ምክንያት ሰላም ማምጣት እንደምንችል።
እኛ አካባቢ ሰላም ነው፣ በትክክል ተምረናል። ግን ሌሎች አካባቢዎች ሰላም ያልሆነባቸውና ያልተማሩ ተማሪዎች አሉ እና እነሱ ደግሞ እንዲማሩ ወደፊት እንመኛለን።
ሰላም ለሀገራችን፣ ሰላም።
ሰላም ምን መገለጫ ቋንቋ አለው? በጣም አስፈላጊ ነው። እኛ እኮ አማራ ክልል ላይ በተለይ ብዙ እንደነዚህ ውጤት ሊያስመዘግቡ የሚሉ ልጆች ያሉ ልጆች እድሉን እኮ አልተጠቀሙም። ፈተና ያልተፈተኑ አሉ። ቢፈተኑም ተረጋግተው ያልተፈተኑ፣ ውጤታቸው ላይ ብልሽት ሊፈጥር የሚችል ልጆች አሉ። ብዙ ነገር ስላለ የሰላም ዋጋ እንዲህ በቀላሉ በትምህርት ላይ ብቻ ሳይሆን በሕይወታችንም የሕይወታችንም መሰረት ስለሆነ ለእያንዳንዱ ሰው ትልቅ ዋጋና ክብር የሚሰጠው የሰላም ጉዳይ ስለሆነ ሰላም በመኖሩ እዚህ አካባቢ ልጆች ተፈትነው ይህን ውጤት አምጥተዋል። አሁንም በጥሩ ደረጃ ላይ ናቸው። መንትያም በመሆናቸው በአሁኑ ሰዓት ቅዱስ ጳውሎስ medicine ለመማር ሁለቱም እሱ በቀጥታ አልፏል። እሷ ደግሞ መንትያ በመሆኗ ያው ተስባ የማለፍ እድሉን እንደተሰጣት ተነግሮኛል። እና ይሄ ሁሉ ሰላም በመሆኑ ነው። እና የሰላም ዋጋ በትምህርት ዙሪያ ብቻ ሳይሆን አጠቃላይ ሰላም ሕይወታችን ነው። በቃ
አሁን ላይ ያለው ነገር ትንሽ ደስ የሚል አይነት ነገር አይደለም ያለው። እና more ሰው ሰላሙ ካልተረጋጋ፣ ሰላም ከቤተሰብ ነው የሚጀምረው። Individually በመጀመሪያ የራስን ሰላም ካላስጠበቅ ሌሎችን ጥሩ ነገሮችን promote ልታደርግ አትችልም። እና ከዛ በኋላ እያደገ ሲሄድ በሀገር ደረጃ ነው የሚሰፋው። እና ያለ ሰላም ብዙ ነገሮች ለውጥ ይመጣሉ ብሎ ማሰብ በጣም አስቸጋሪ ነገር ነው። እንደ ክልል አማራ ክልል ላይ አሁን ላይ ያለው ነገር ትልቅ የሆነ ተጽዕኖ የሚያሳድር አይነት ነገር ይመስለኛል። ቢያንስ ከዚህ ክልል ላይ ሊወጡ የሚችሉ ልጆች ወጥተው መስራት ባለባቸው መንገድና አገሪቱ መቀየር ባለባቸው መንገድ ላይ ያን ያክል practice ላያደርጉ ይችላሉ። እና influence ኡ እንደ ክልል ብቻ ሳይሆን በሀገር ደረጃም ትልቅ የሆነ ተጽዕኖ የሚያሳድር አይነት ነገር ይመስለኛል። እና ሁሉም ሰው እሷ ቅድም እንዳለችው individually ከራሳችን ወጥተን አስተሳሰቦቻችንና አመለካከቶቻችንን በህብረተሰብ ደረጃ ማስፋት መቻል ያለብን ይመስለኛል። በማህበረሰብ ደረጃ ሲወርድም በቤተሰብ ደረጃ ማለት ነው።
ሰላም ለምድራችን፣ ሰላም።
የጤና ዘርፍ የመሰረተ ልማት ስራዎችን በማሟላት የእናቶችንና የጨቅላ ህጻናትን ሞት ለመቀነስ በትኩረት እየሰራ መሆኑን የአማራ ክልል ጤና ቢሮ አስታወቀም። ቢሮው በክልሉ የመለስተኛ ቀዶ ጥገና የሕክምና አገልግሎት በ117 ጤና ጣቢያዎች ማስገንባት መጀመሩን የገለጸ ሲሆን ከእነዚህ ውስጥም የ104ቱ ግንባታ መጠናቀቁን በይፋ አስታውቋል። ህይወት አስማማው።
የኩታበር ወረዳ ነዋሪዋ ትብለጥ ሞገሴ በእናትነት ሕይወቷ ልጅን እስከ ማጣት የደረሰ ከባድ ፈተና ተጋፍጣለች። በአንድ ወቅት ከምትኖርበት የገጠር ቀበሌ ተነስታ ለሕክምና ደሴ ከተማ ለመድረስ በርካታ ኪሎ ሜትርን ማቋረጥ ግድ ሆኖባታል። በዚህ ሂደት ልጇን ለማጣት የተገደደች ሲሆን ከዓመታት በኋላ ረጅም ርቀት መጓዝ ሳይጠበቅባት በኩታበር ጤና ጣቢያ ሶስተኛ ልጇን በሰላም ተገላግላ አገኘናት።
አሁን ጋር ያለው ጋር አንድ አይነት አይደለም። የሆነ በጣም ቆንጆ ነው። ከዚህ በፊት ደሴ ነው የወለድኩት እኔ። አንዷ ያው በህይወት የለችም። አንዷና ሁለቱንም ደሴ ነው የወለድኩት። በጣም ቆንጆ ነው። ምክንያቱም ሌላ ቦታ አሁን ወደ ቦሮ ወይም ወደ ደሴ ከሚሄዱ እዚሁ አገልግሎት ማግኘታችን ጥሩ ነው። ብዙ እናቶች ስለሚሞቱ ይሄ በጣም ጥሩ ነው። ህጻናቶችም እኔም ከዚህ በፊት እንደዚህ በዚህ ጉዳይ ሞታብኛለች ሴት ልጅ። ሕክምና ቶሎ ባለማግኘቴ ነው ልጄን ከዚህ በፊት ያጣሁት።
አሁን ግን ፈጣሪ ይመስገን ልጄ ጋር ደህና ነኝ።
በኩታበር ጤና አጠባበቅ ጣቢያ የመለስተኛ ቀዶ ጥገና የሕክምና አገልግሎት መጀመሩ አስደሳች መሆኑን የሚገልጹት የጤና ጣቢያው ነርስ ጀማል አንዳርጌ ናቸው።
እዚህ ከ60 ሺህ በላይ ነው የክላስተሩ ህዝብ ብዛት load አለው። ግን ቢሆንም በአቅማችን ልክ፣ በጤና ጣቢያው አቅም ልክ፣ አቅም በፈቀደ ያው ሁሉንም አገልግሎቶች እየሰጠን ኖረናል ማለት ነው። አሁን ላይ ደግሞ የበለጠ refer፣ ለወሊድ refer የምንላቸው ነበሩ። እነሱን refer በተወሰነ መልኩ እያስቀረን ነው። ቢያንስ በትራንስፖርት እጥረት የሚሰቃዩ የነበሩ ወላድ እናቶቻችንን እዚሁ በነፃ በቅርብ አሉበት catchment area ቸው ላይ አገልግሎቱን በነፃ መስጠታችን ለእኛም እርካታ ነው። ለማህበረሰቡም ደግሞ ያው ቅድም እንደሰማችሁት ከብዙ ውጣ ውረድ እዚህ ድነዋልና በጣም አሪፍ ነው።
የደቡብ ወሎ ዞን ጤና መምሪያ ኃላፊ አቶ ጌታቸው በለጠ እናቶች ከወሊድ በፊትና በኋላ የሚገጥማቸውን ችግር ለመቅረፍ በ7 ወረዳዎች የመለስተኛ ቀዶ ጥገና የሕክምና አገልግሎት መጀመሩን ተናግረዋል።
እናቶች ጤና አገልግሎትን ከማሻሻል አኳያ በትኩረት ከሚሰሩ ስራዎች አንዱ በየወረዳውና በየአካባቢው የጤና ተቋማትን ተደራሽነት ማስፋፋት በጣም በእጅጉ አስፈላጊ ነው። በተለይ እናቶች ከወሊድና ከወሊድ ጋር በተያያዘ ለሞት ከሚዳርጋቸው አንዱ በአቅራቢያቸው የጤና ተቋማት ካለመኖርና እንዲሁም ርቀት ወዳለው ቦታ በ refer መልክ ሲጓጓዙ መንገድ ላይ የሚያጋጥማቸው ችግር በጣም ብዙ ስለሆነ፣ ሞትም እያስከተለ ስለሆነ፣ በአጠቃላይ በዞናችን ይህን ታሳቢ በማድረግ የጤና ተቋማት፣ የሆስፒታሎች ግንባታ፣ በጤና ጣቢያዎች ሆስፒታል በሌለባቸው አካባቢዎች ደግሞ ይህን ችግር ለመፍታት ያስችል ዘንድ የቀዶ ሕክምና አገልግሎት የሚሰጡ ጤና ተቋማትን መገንባት በእጅጉ አስፈላጊ ነው በሚል በዞናችን almost ወደ 7 የሚደርሱ ጤና ተቋማቶች ላይ የኦፕሬሽን አገልግሎት በጤና ጣቢያ ደረጃ ማስጀመር ማለት ይሄ በታሪኩ ለመጀመሪያ ጊዜ እየሆኑ ነው ያለው።
የጤናውን ዘርፍ በተሻለ መልኩ ለማስኬድ የመሰረተ ልማት ስራዎችን የማስፋፋት ስራ በክልሉ እየተሰራ መሆኑን የገለጹት የአማራ ክልል ጤና ቢሮ ኃላፊ አብዱል ከሪም መንግስቱ ናቸው።
የመለስተኛ ቀዶ ሕክምና አገልግሎት ወይም ደግሞ OR block የገነባንባቸው በክልል ደረጃ ወደ 117 አሉ። ከ117ቱ መካከል አሁን ላይ ግንባታቸው 104ቱ ተጠናቆ ያለበት ሁኔታ ነው ያለው። ከ104ቱ መካከል ደግሞ ስንመለከት እስካሁን ድረስ 19 ጤና ጣቢያዎች ሙሉ በሙሉ የመለስተኛ ቀዶ ሕክምና አገልግሎት እየሰጡ ያሉበት ሁኔታ ነው ያለው። የእናቶችና የህፃናትን ሞት፣ የጨቅላ ህፃናትን ሞት መቀነስ የምንችለው አንዱ በመሰረተ ልማት በማህበረሰቡ ወዳለበት አካባቢ ተደራሽ ማድረግ ስንችል ነው። ከዚህ አኳያ ያለው አስተዋጽኦ ጥሩ ነው ብሎ መውሰድ ይቻላል። በሌላ መልኩ ደግሞ ውስጡ እንግዲህ OR block ኡን መገንባት ብቻ ሳይሆን እንደ ክልል ያደረግነው የግንባታ ከተጠናቀቀ በኋላ አስፈላጊ የሚባሉ ትልልቅ የሕክምና መሳሪያዎችንም እንዲሁም ደግሞ ለዛ የሚያስፈልጉ በሙሉ ያሟላንበት ሁኔታ ነው ያለው።
ማህበረሰቡ በሕክምና እጦት ለችግር እንዳይጋለጥ በትኩረት እየተሰራ መሆኑንም ነው ቢሮ ኃላፊው የገለጹት።
የአይን ሞራ ግርዶሽ ሕክምና በአካባቢያቸው ማግኘታቸው ካልተፈለገ እንግልትና ወጪ እንዳዳናቸው በኬሚሴ ጠቅላላ ሆስፒታል ሕክምና ያገኙ ነዋሪዎች ገለጹ። በከሚሴ ጠቅላላ ሆስፒታል ከ600 በላይ ለሚሆኑ ሰዎች የአይን ሞራ ግርዶሽ ሕክምና መስጠት እንደተቻለ ተገልጿል። ይማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር የከሚሴ ከተማ ጠቅላላ ሆስፒታል ከብሔረሰብ አስተዳደሩ ጤና መምሪያ ጋር በመተባበር የአይን ሞራ ግርዶሽ የቀዶ ሕክምና አገልግሎት ሰጥቷል። ከሁሉም ወረዳና ከተማ አስተዳደር የመጡ የሕክምና አገልግሎቱ ተጠቃሚዎች የአይን ሞራ ግርዶሽ ሕክምና በአካባቢያቸው ማግኘታቸው ካልተፈለገ እንግልትና ወጪ እንዳዳናቸው ገልጸዋል።
ቆይቷል። ይኸው ከ10 ዓመት በላይ ይሆናል። ሰው አለ፣ ይሄ ብቻ ነው የሚያገለግለኝ፣ በይሄ አይም ነበር። አሁን ግን እንደው በቃ እኔ ደግሞ እንትን የለኝም፣ ጤና ምን የለኝም ነበረ። ጤና ምን እንዳይሄድም ብር ባኛ እየፈረ እየፈረ ያለ እየፈረ ነበር ከረሙ ማለት ነው። አሁን ባለፈ እዛ ጀውሃ መጡና በነጣ ምናምን ብለው በፈረጎ ይናገራሉ ማለት ነው። የዞሩ ጀውሃ ማለት ነው። በጤ መጣን፣ ተመረመር፣ ታየን፣ ስማችን ሞባይል ምናምን ያዙ፣ ቁጥራችን ማጠው አሁን ትናንትና አሁን ጠሩ ማለት ነው። እና በጣም ለውጥ ያለው እኔ አሁን ተጠሩ ማለት ነው። ራሱ ብር እንግዲህ የሚያኮኝ ነበር መሳፈሪያ ብቻ ነው ሰው ደስ ነው ያለኝ። በጣም ለውጥ አለው። አሁን ግን ዛሬ ደህና ነኝ እኔ።
ተትላንት ነው፣ አሁን ዛሬ ይታየኛል። ለምን ነው የታየኝ? ታይቶኛል ደህና። አለበለዚያ ይሄንን አይቼ አልሄድም። ጭልም እያለ በዚች በአንዷ ብቻ ነበር የምላወሰው።
የከሚሴ ጠቅላላ ሆስፒታል ስራ አስኪያጅ ካሊድ ሙስጠፋ ከብሔረሰብ አስተዳደሩ ጤና መምሪያና ከተራድኦ ድርጅቶች ጋር በመነጋገር የአይን ሞራ ግርዶሽ ሕክምናው እንዲሰጥ መደረጉን ገልጸዋል።
አቅም የሌላቸው፣ በጣም የድሃ የሆኑ፣ ቤት የቀሩ በጣም ብዙ የህብረተሰብ ክፍሎች ከወረዳና ከዞኖች ጋር በመነጋገር በተለይ አብርሃም ቤተ አብርሃም የሚባል የ NGO ድርጅት አለ። ከአሜሪካ ተራድኦ ድርጅት ጋር በመሆን Cure Blindness የሚባል ድርጅት አለ። ከሱ ጋር በመነጋገር በሆስፒታላችን አገልግሎቱን እንዲያገኙና ወረዳዎችና ዞኑ ጋር ተነጋግረን በየወረዳው screening ኡ እንዲሰራ፣ ቅድመ ልየታው በተለይ ችግሩ ያለባቸው አንድም በወረዳዎች እንዲሰራ፣ በሌላ መልኩ ደግሞ ለአይን ሕክምና አገልግሎት ወደኛ የሚመጡ በመደበኛ አገልግሎት ፍለጋ የሚመጡትን በመረጃ እየያዝን በቁጥር ይሄን ያህል የህብረተሰብ ክፍሎች አሉን ብለን በማሳመን communicate በማድረግ ወደዚህ መጥተው አገልግሎቱን ቀርበው እንዲሰጡን ነው።
ከዚህ በፊት ሕክምናውን ለማግኘት ቦሩ ሜዳ በመሄድ የሚገለገሉ እንደነበር ገልጸው አሁን ላይ ሕክምናውን በከሚሴ ጠቅላላ ሆስፒታል በነፃ መሰጠቱ ለማህበረሰቡ እፎይታን የሰጠ ነው ብለዋል።
ረጅም ጉዞ ተጉዘው አስታማሚ አለ፣ እንግልቱ አለ፣ ምን አለ፣ ይህን ሁሉ እንግልት ምቹ ሁኔታ በመፍጠር ከሌሎች ጋር ተነጋግረን ይሄ ምቹ ሁኔታ ተፈጥሮላቸዋል። እዚሁ በቅርበት አብዛኛው እዚሁ የሚኖር ነው። Even ከአፋር ክልል ከሰሜን ወሎ የመጣ case ም አይቻለሁ። አንድ case ከአፋር ክልል ከደቡብ ወሎ area ዙሪያም ብዙ የህብረተሰብ ክፍሎች መጥተዋል። አብዛኛው ደግሞ እዛ አካባቢ ያሉት ናቸው። ብዙ ትራንስፖርት እንግልት ወጪ ሳይኖርባቸው የሰላም የጸጥታ ሁኔታ ምናምን የምናውቀው ነው፣ መንገድ ላይ ምናምን የሚፈጠረው ነገር እና ከዛ አኳያ ምንም ያ ሁሉ ተመቻችቶላቸው እዚህ አገልግሎት በመሰጠቱ በጣም ደስተኛ ናቸው።
የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም በበኩላቸው የአይን ሞራ ግርዶሽ ህመም የማህበረሰባችን ችግር በመሆኑ በቀጣይ ሕክምናው ተጠናክሮ እንዲቀጥል እንሰራለን ብለዋል።
ማህበረሰቡም ደስተኛ ነው። እኛም ይሄን እድል ተጠቅመን ቀጣይ እንዲቀጥልልንም እንፈልጋለን። አሁንም ባለው በቀረበው እድል ተጠቃሚ ለማድረግ ዝግጁ ነን። እንደ ማህበረሰብ ክፍልም እየቀሰቀስን ያለ ነው። እንደ አመራርም ይሄን በትኩረት ይዘን እድላችንን በተገቢው እንጠቀማለን። አንድም ከዚህ በኋላ በአይን ህሙማን የሚሰቃይ ማህበረሰብ አይኖርም የሚል commitment ይዘን ቁርጠኝነት ይዘን እየሰራ ነው ያለ ነው። ቀጣይም ይህንኑ ተግባር እናስቀጥላለን። ለሆስፒታሉና እንደዚሁም ይህን ተግባር የፈጸሙልን ያሉ ባለሙያዎች በጣም ትልቅ አክብሮትና ምስጋና አለን።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸው ናቸው። ከዜናዎቹ ጋር ሰላሀዲን ሰይድ አብሬያችሁ ቆይታ አደረግኩኝ። መልካም ጊዜ።